የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ ሎሬት ጸጋዬ ገብረ መድኅን በስነ ጽሁፍ ታሪካችን ውስጥ በቀዳሚነት የሚነሱ ሰው ናቸው። እንግሊዞች ሼክስፒር ለእንግሊዝ የስነ ጽሁፍ ጀግና ነው እንደሚሉት ለእኛም እሳቸው ጀግናችን ናቸው። ሎሬት ጸጋዬ ገብረ መድኅን። ሎሬት ጸጋዬ ገብረ መድኅን ከአዲስ አበባ 120 ኪሎ ሜትር ላይ በምትገኘው አምቦ ከተማ በ1928 ዓ.ም ተወለዱ። ወላጆቻቸውን ከብት በመጠበቅ እያገዙ የግዕዝ ትምህርትን ተከታተሉ። የመጀመሪያ ደረጃ ትምህርታቸውን በዚያው ከተማ ማዕረገ ሕይወት ቀሃስ ተምረው ወደ አዲስ አበባ በመምጣት ጄኔራል ዊንጌትና አዲስ አበባ የንግድ ትምህርት ቤት ተከታትለው ጨረሱ። ልጆችዬ፣ ቀሃስ ማለት ቀዳማዊ ኃይለሥላሴ ማለት ነው። ቀሃስን ለዚህ ስም እንደ ምህጻረ ቃልነት እንጠቀምበታለን። ከኢትዮጵያ በመውጣት በአሜሪካ በለንደንና በፓሪስ የሕግና የቲያትር ትምህርታቸውን በደንብ ተምረው ጨረሱ። ወደ ሀገራቸው ተመልሰው በብሔራዊ ቲያትር በአርቲስቲክ ዳይሬክተርነት ማገልገል ጀመሩ። ሎሬት ጸጋዬ ገብረ መድኅን ለስነ ጽሁፍ ከፍተኛ ፍቅር ስለነበራቸው ግጥሞችና መጣጥፎችን ይጽፉ ነበር። እንዲሁም የተውኔት ጽሁፎችንም እየጻፉ በብሔራዊ ቲያትር ማቅረብ ጀመሩ። በተለይ ደግሞ ቴዎድሮስ የተሰኘው ትልቅ ታሪካዊ የሆነ ተወዳጅ ስራቸው እስከ ዛሬ ድረስ የማይረሳ ነው። ጴጥሮስ ያቺን ሰዓት በሚሉና በሌሎች ተውኔቶች ሎሬት ጸጋዬ በሁሉም ሰዎች ዘንድ ተደናቂ ሆኑ። በዓለም አቀፍ ደረጃ የሚታወቁ የዊሊያም ሼክስፒር የሆኑ ጊዜ የማይሽራቸው ስራዎችን ወደኛ ሀገር ባህልና ቋንቋ በመቀየር እንድናውቃቸውና እንድንዝናናባቸው በመፈለግ ስራዎቹን ተርጉመው በትልቁ ብሔራዊ ቲያትር መድረክ ላይ ያቀረቡት። ሀምሌትና ኦቴሎ የተውኔት ስራዎቻቸው እጅግ ተደናቂ ነበሩ። ሞሌር የተባለ ፈረንሳዊ ደራሲ የጻፈው ታርቱፍ የተውኔት ስራውንም ወደ አማርኛ በመተርጎም ኢትዮጵያውያኖች ከዓለም ስነ ጽሁፍ ጋር እንድንተዋወቅ አድርገዋል። ሎሬት ጸጋዬ ገብረ መድኅን እሳቸው የተማሩትን የቲያትር ትምህርት ለምን ወገኔ አይማረው ብለው በማሰብ አዲስ አበባ ዩኒቨርሲቲ ውስጥ የቲያትር የትምህርት ክፍል አቋቁመው በርካታ ችሎታ ያሏቸውን ሰዎች ተምረው እንዲወጡ አድርገዋል። በዚህም የሀገራችን የቲያትር ጥበብ እንዲያድግ በማድረግ ታሪክ በትልቁ ያስታውሳቸዋል። አይ መርካቶ እና እሳት ወይ አበባ የግጥም ስራዎቻቸው አሁንም እንደ አዲስ የሚነበቡ ድንቅ ስራዎቻቸው ናቸው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች። የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉ።